ሰላም ሰላም፣ የተከበራችሁ የተወደዳችሁ ትርንጓቢ ቻናል ቤተሰቦች፣ በመጀመሪያ ሀገራችንን ሰላም ያድርግልን፣ ሕዝባችንን ሰላም፣ ጤና፣ ፍቅር፣ ኢትዮጵያን ሰላሟን ያብዛልን፣ ሀገራችንን እግዚአብሔር አምላክ ይጠብቅልን። እንግዲህ ኢትዮጵያ ላይ የሚደረግ prank የምሬ ብዙዎችን ልጆች ህይወታቸው እየተበጠበጠ እያየን ነው። እንግዲህ ሩታና አብርሽ ያው ማለት የድሮ ታሪክ እንግዲህ የፈለገ ብትደብቁት እውነተኛ ፍቅር ገፍቶ ይመጣል ብዬ አምናለሁ። በጣም ሚዲያ ላይም ከሚባለው በላይ በጣም ተራገበ። ሲቀጥል ደግሞ ሰው ሚዲያ ላይ መራገቡ ብቻ ሳይሆን ይቺ ልጅ ቤተሰቦቿን በመጀመሪያም ስታሳዝን አይተናል። እንግዲህ እንደ ራሳችን አስተያየት ነው፣ እንግዲህ ያ የራሱ አስተያየት አለውና ቤተሰብ መርቆ ያልሰጥ፣ ድሮ እኛ በሀገራችን በገጠር እናትና አባት መርቆ ቤተሰቦቻችን መርቀው ነው የሚሰጡንና አሁን ዘመን ደግሞ በራሳችን ፍቃድ የምናደርገው ዋጋ እያስከፈለ ነው። እና እንግዲህ ልጅ ማን ነው አብርሽ ተቀናቃኝ መጥቶበታል። መሀል አደባባይ ላይ ተገቢ ነው ብዬ አላምንም። እንደዚህ ፍቅር ፍቅር ማለት ፍቅር በድብቅ ሲሆን ደስ ይላል። ፍቅርና ገንፎን ትኩስ ትኩስን ነው ሲሉት የሚባል ተረት አለ። እውነቴን እኮ ነው። ፍቅርና ገንፎን ትኩስ ትኩስን ስትሉት ያዋጣል ይባላል። እንደውም በድሮ ጊዜ ፍቅርም እንደዛው ነው። እውነቴን ለመናገር ፍቅርም ትኩስ ትኩስን ሳይሆን ፍቅርን ደበቅ ደበቅ ስታረጉት ሰው ደስ ይላል ብዬ አምናለሁ። ውዶችዬ ፍቅር ቀልድ አይደለም እንዴ! በፍቅር አትቀልዱ። እንደ እኛንም ልባችንን አታንጠልጥሉት። እንደ አሁን ምን ተፈጠረ፣ አብርሽ ጋር ምን ፈጠረ፣ ሩታ ምን ደረሰች በማለት እኮ እኛም በማዘብዘብ ልባችን ተተርትሮ ባፋችን ሊወጣ ነው። እኔ በሽም ልቤ ባፌ ሊወጣ ቡልቅ ብሎ ሊሄድ ምንም አልቀረኝም። እኔ by the way አፍቃሪ ነኝ፣ ግን እንደዚህ የማንኛቸውም አድናቂ አይደለሁም። ምክንያቱም ሚዲያ ላይ ወየው አበርኩልህ ሞትኩልህ የሚባል ፍቅር አይመስለኝም። ሰው አንዳንዱ ሰዎች እንዳውም በተለያየ ዓለም ዳርቻ ዝሙትን ነው የሚያስተምሩት የሚባልም አለና እውነታቸውን እኮ ነው። ሚዲያ ላይ እኔ ነኝ ደስተኛ ማረጋታል። እንግዲህ ውስጧን ቢያቅ ነው ወይ ደግሞ ለእሱ እየደወለች ያንተን ያህል ሴት እኮ ድብቅ ነን፣ የምር ነው። የወንድ ልብ ማቅለጥ የሚችሉ ሴቶች አሉና የኔ ውድ እንዳንተ አልሆነልኝም ብለው ይሆናል እንግዲህ ይሄ ልጅ በመካከል መጥቶ ደስተኛ አይደለሽም ያላት። እኔ ከልጁ ጋር ገድፈዋለሁ፣ ከጽጌ ባል ጋር ማለት ነው። ምን ነው አንተ ደስተኛ ነበርክ የምታረገኝ ብላ ካለችው አበባ አይሰጠኝም አይሰጥሽም ሲላት ምን አገባ አለችው። ስለዚህ እንግዲህ እኔ እናትዋ ፈጣሪ ይርዳቸው። በዛ አጋጣሚ የሰው ህይወት ውስጥ መግባት ከባድ ነው። ባትገቡ ሰው ህይወት ውስጥ ባይገባላለው ሁሉም የራሱን ህይወት ቢኖር። ሚዲያ ላይ ደግሞ ስንት የሚያሳስብ ጉዳይ አለ። ማርያምን prank የሚያደርጉት እንደዚህ የሚደራረጉት ብቻ ሳይሆን ሀገራችን ላይ በቀን የሚሞተውን ህዝብ ማሰብ፣ በቀን የሚያልቀውን ወገናችንን እንደማሰብ እነሱን ይዘን እኛም ያው YouTuber እንደሆን እንደመጠናችን እንግዲህ ለዩቱባችን ማጣጧፊያ እነሱን እኛም ማጧጧፊያ እናደርጋለን ማለት ነው። ግማሹ አበርኩኝ ሲል፣ ግማሹ ፍቅረኛዬን ተነጠቅኩ ሲል፣ ግማሹ ባሌን ተነጠቅኩ ሲል ይታወሳል ማለት ነው። እኛስ አፍቃሪዎቹ ፍቅራችን በልባችን ውስጥ ቁጭ ብሎ የከረመው ያለንስ ምን እንበል? እኛም እኮ አፍቃሪ ነን። አፍቅረን አስንጥሳስ ብሎን ስለኛ ፍቅር ሲያልተነገረልን ምን እንበል? እውነቴን እኮ ነው እንዴ! እኛም በቃ እንደ አዲስ እንውጣና እኛም ፍቅር ካሁን ቀደም ያሳለፍነውን ታሪክ በመናገር ውጤታማ ከሆን ማን ምን በጥብጥ እንግዳማ ትላላችሁ። እውነቴን እኮ ነው። ስሬስ ታዋጣ እግዚአብሔር የሚያደርገውን ነገር አላደርግም። እግዚአብሔር።